አሰላሙ አለይኩም። አንድ ወጣት ባልተለመደ ሰዓትና የሰላት ሰዓት ባልሆነበት ጊዜ ላይ ወደ መስጂድ ይገባል። ከዛም አንድ ሽማግሌ፣ የመስጂዱ ኻዲም የነበሩ ሽማግሌ ቁጭ ብለው ቁርአንን እየቀሩ ተመለከቱት። አንተ ወጣት ሆይ፣ እንዴት በዚህ ሰዓት መጣህ? ምን ልትሰራስ መጣህ? በማለት ጠየቁት። እሱም ያለውን ጉዳይ እንዲህ ሲል አጫወታቸው። እኔና ሚስቴ ልጅ ለመውለድ በጣም ብዙ ጓጉተናል፣ ብዙ ሞክረናል፣ ብዙ ሆስፒታሎችም ሂደናል። ነገር ግን በፍጹም ልጅን ልናገኝ አልቻልንም። ያልሄድንባቸው ሆስፒታሎች የሉም በማለት ይነግራቸዋል። ከዛም ያ ሽማግሌ ሰውዬ ፈገግ አሉና ታዲያ መድኃኒቱን እኔ እንድነግረህ ትፈልጋለህን? አሉት። እሱም በጣም ተደሰተና እኔ እኮ መድኃኒቱን ፍለጋ ነበር ብዙ ሆስፒታሎች የዞርኩት፣ ብዙ ስበቦችንም ያደረስኩት መድኃኒቱን ፍለጋ ነው በማለት መለሰላቸው። ፊትህ ሲታይ ደስ አይልም፣ ብዙ ችግሮችን ያሳለፍክ ትመስላለህ። ነገር ግን አሁን እኔ የምነግርህ መድኃኒት በጣም ከባድ ሊሆን ይችላል። ነገር ግን ይሄን ካደረግከው በአላህ ይሁንብኝ እያሉ ሶስት ጊዜ ማሉለትና ይህንን ካደረግክ ልጅን ታገኛለህ በማለት ነገሩት። እሱም በጣም ደስተኛ ሆነ። ያ የጠቆረ ፊቱ ሊበራ ቻለ። ከዛ ምንድን ነው በማለት ጠየቃቸው። ያ ሽማግሌም እንዲህ አሉት፣ አንተ ከሌሊት ክፍለ ጊዜ ለሶስት መድበህ የመጨረሻውን ከሶስት አንደኛ የሆነውን የሌሊቱን ክፍለ ጊዜ ለሁለት ክፈለውና ሁለት ነገሮችን ተግብር አሉት። እነዛም ሁለት ነገሮች ምንድናቸው ብሎ ሲጠይቃቸው አንደኛው ቅያሙል ለይል የሌሊት ሰላትን መስገድ ነው አሉት። ሁለተኛው ደግሞ እስትግፋር ማብዛት ነው አሉት። ከዛም ለዚህ ደግሞ ማስረጃው አላህ ሱብሓነሁ ወተዓላ የተናገረው ቁርአን ነው። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ብያችኋለሁ። እስተግፊሩ ረበኩም ጌታችሁን ማህርታ ጠይቁ፣ ኢነሁ ካነ ገፋራ እሱ ደግሞ በጣም መሃሪ የሆነ አምላክ ነው። ዩርሲል ሰማአ ዐለይኩም ሚድራራ ለእናንተም ከሰማይ ዝናብን በተከታታይ ያወርድላችኋል። ወዩምዲድኩም ቢአምዋሊን ወበኒን አላህ ሱብሓነሁ ወተዓላ ልጅንም ገንዘብንም ይሰጣችኋል የሚለውን ቁርአን አነበቡለት። ከዛም በጣም ደስተኛ ሆነና ወደ ቤቱ ተመለሰ፣ ያንን ሽማግሌ አመስግኖ። ከዛም ሌሊት ክፍለ ጊዜ ሲደርስ የሌሊቱ ከሶስት አንደኛው ላይ ሲደርስ ከእንቅልፉ መነሳት አልቻለም። በጣም ደካከመ። ነገር ግን እንደምንም ብሎ ተነሳና እንደምንም ብሎ ውዱእ አደረገና ወደ ሰላት ገባ። ከሶስት አንደኛውን ለሁለት ከፈለና የመጀመሪያውን ክፍለ ጊዜ ሰላትን በመስገድ አሳለፈ። የሁለተኛውን ክፍለ ጊዜ ደግሞ አላህ ሱብሓነሁ ወተዓላን ማህርታ እየጠየቀ አሳለፈ። በዚህ መልኩ ሆኖ 2 ወራትን ያክል ቆየ። ነገር ግን ሲመለከት ምንም አዲስ ነገር አልተመለከተም። ከዛም ተመልሶ ወደዛ ሼኽ ወደዛ ሽማግሌ ሄደ። አንቱ ሼኽ ሆይ፣ እኔ ያሉኝን ነገር ተግብሬያለሁ፣ ነገር ግን እስካሁን ድረስ ምንም ነገር የታየ ነገር የለም በማለት ይነግራቸዋል። ያ ሼኽም በጣም ገረማቸው። እኔ በአላህ ሱብሓነሁ ወተዓላ በደንብ እርግጠኛ ነኝ፣ አላህ የተናገረውንም በደንብ አምንበታለሁ። የሆነ ችግር ቢኖር እንጂ በፍጹም ይሄን አድርገህ አላህ ሱብሓነሁ ወተዓላ አይከለክልህም በማለት መለሱለትና እስኪ ንገረኝ በምን አይነት መልኩ ነበረ ዒባዳህን ስታከናውን የነበረው በማለት ጠየቁት። እሱም እያንዳንዱን ዘረዘረላቸው። ከዘረዘረላቸው መካከል እነሱ አንዲትም ምክንያት አገኙና እዛች ላይ አሳረጉት። ያችን ምክንያት ምንድናት? በመሰላቸትና ከእንቅልፉ ብዙ ጊዜ ሲነሳ በመነጫነጭና አላህ ሱብሓነሁ ወተዓላ ይሰጠኛል አይሰጠኝም እያለ በመጠራጠር እንደሚያከናውን ያንን ዒባዳ ይነግራቸዋል። ይሄ ነው ችግርህ ማለት ነው አሉት። ይሄንን እስካልቀረፍክ ድረስማ በፍጹም አሁንም አላህ ሱብሓነሁ ወተዓላ ልጅን ሊወፍቅህ አይችልም። ምክንያቱም عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال ከአቡ ሁረይራ ተይዞ እንደተወራው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይለናል አቡ ሁረይራ፣ ادعوا الله وأنتم موقنون بالإجابة አላህ ሱብሓነሁ ወተዓላን ስትለምኑና ስትጠይቁት እናንተ ለሱ መልስ እርግጠኛ ሁናችሁ መሆን አለበት መጠየቅ የሚለውን ሐዲስ። واعلموا أن الله لا يستجيب እወቁ አላህ ሱብሓነሁ ወተዓላ ደግሞ አይቀበልም دعاء من قلب غافل لاهٍ ዝንጉና ችልተኛ የሆነ ሰው የእሱን ዱዓ አላህ ሱብሓነሁ ወተዓላ አይቀበልም የሚለውን ሐዲስ ለዚህ ወጣት ነገሩት ያ ሽማግሌ። ከዛም እርግጠኛ ካልሆንክማ አላህ ሱብሓነሁ ወተዓላም ራሱ አይሰጥህም። አላህ በሚሰጥህ ነገር ላይ አላህ ይሰማኛል በማለትና ይሰጠኛል በማለት ውስጥ ሆነህ እንጂ ዝም ብለህ ስልቹ ሆነህና እንቅልፍህን ለማሸነፍ እንኳን እየተጣጣርክ ባለህበት ሁኔታ ላይ አላህ ሱብሓነሁ ወተዓላ ያን ያክል ዱዓ አድርገህ ያንንም ያክል ጸጋ ሊሰጥህ አይችልም በማለት ነገሩት። እንደውም ከዚህም ተጨማሪ አንድም ልታደርገው የሚገባ ነገር አለ። ለዚህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያሉትን ሐዲስ ስለሰማሁኝ ሚስትህንም አስነሳትና በጋራ ሁናችሁ ዱዓ አድርጉ፣ በጋራ ሁናችሁ ሰላትን ስገዱ በማለትም አዘዙት። ሐዲሱም እንዲህ ይላል አሉት። عن أبي سعيد الخدري رضي الله عنه قال ከአቡ ሰዒድን አልኹድሪ ተይዞ እንደተወራው አላህ መልካም ስራውን ይውደድለትና እንዲህ ይለናል። قال رسول الله።
صلى الله عليه وسلم፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብለዋል ይላሉ አቡ ሰዒድን አልኹድሪ፣ إذا استيقظ الرجل من الليل፣ አንድ ወንድ እኮ በሌሊት ክፍለ ጊዜው እንቅልፉን አሸንፎ ነቅቶ እንዲሁም ደግሞ استيقظ ሌላዋን ካነቃ፣ ሚስቱን ካነቃ፣ صلى ركعتين፣ ከሌሊት ክፍለ ጊዜው ሁለት ረክዓን እንኳን ከሰገዱ፣ كتب من الذاكرين الله كثيرا والذاكرات፣ አላህ ስብሓነሁ ወተዓላ ዘንድ እኮ ይጻፍላቸዋል በአብዛኛው አላህ ስብሓነሁ ወተዓላን ከሚያወሱ ወንዶችም ሴቶችም ይጻፍላቸዋል በማለት ይህን ሐዲት ነገሩት። ወጣቱም ይህንን ሐዲትና የሰውየውን ምክር ከሰማ በኋላ ወደ ቤቱ አመስግኗቸው ሄደ። ከሄደ በኋላ ሚስቱን እንኳን ደስ ያለሽ፣ አልሐምዱሊላህ፣ ለአላህ ምስጋና ይገባው፣ መድኃኒት እኮ አገኘው ለልጃችን ጉዳይ በማለት ነገራት። እሷም በጣም ተደሰተች፣ ፊቷ አበራ። ከዛም በመጓጓት ምንድን ነው በማለት ጠየቀችው። ነገር ግን እሱ እንደ ማስጠንቀቂያ ቀጣይ ንግግርን ነገራት። መድኃኒቱ በጣም ከባድ ነው፣ ለመተግበር በጣም ኃላፊነትን ይጠይቃል፣ በጣም ነፍስያን ማሸነፍ ይጠይቃል። ነገር ግን መድኃኒቱ በእርግጠኝነት መድኃኒት ነው በማለት መለሰላት። እሷም ልጅ የመፈለግ ጉጉቷ ከፍተኛ ስለነበረ በፍጹም አደርገዋለሁ፣ የፈለገ ነገር ይሁን ንገረኝ አለችው። እንግዲያውስ ሌሊትን ተነስተን የሌሊቱን ክፍለ ጊዜ ለሶስት ከፍለን የመጨረሻውን አካባቢ እንነሳበትና ሁለት ተግባሮችን እንተገብራለን። የመጀመሪያውን ሰላትን እንሰግድበታለን። የመጨረሻውን ደግሞ አላህ ስብሓነሁ ወተዓላን እስትግፋር እንጠይቅበታለን። ይህንን ካደረግን በእርግጠኝነት ልጅን እናገኛለን በማለት ነገራት። እሷም በዚህ ነገር እርግጠኛ ሆነችና እሰራዋለሁ፣ እተገብረዋለሁ፣ አላህም ያደርግልናል በማለት ወደዚህ ተግባር ከመግባታቸው በፊት እኔም አንድ ሐዲትን እኮ ሰምቻለሁ ትለዋለች። አቡ ሁረይራ ረዲየላሁ አንሁ በዘገቡት ላይ የንዚሉ ረቡና፣ ጌታችን እኮ ይወርዳል፣ ኢላ ሰማኢ ዱንያ፣ ወደ ዱንያ ሰማይ እኮ ጌታችን ይወርዳል። ሒነ የብቃ ሱሉሱ ለይል ልአኺር፣ የሌሊቱ ከሶስት አንደኛው የመጨረሻው የቀረ ጊዜ ይወርድና ወየቁል ይላል አለች፣ መን የድዑኒ ፈአስተጂበ ለህ፣ ማነው እኔን የሚጠራኝ መርሐባ የምለውና የምመልስለት ይላል አላህ ስብሓነሁ ወተዓላ። ወመን የስአልኒ ፈኡዕጢየሁ፣ ማነው የሚለምነኝስ የምሰጠው ይላል። ወመን የስተግፊሩኒ ፈአግፊረ ለህ፣ ማነው ምህርታን ምህረትን የሚጠይቀኝ እኔም የምምረው በማለት ይናገራል አላህ ስብሓነሁ ወተዓላ የሚለውን ሐዲት አስታወሰችው ለዛ ወጣት ባሏ። ከዛም ወደ ተግባራቸው ገቡ። ወደ ተግባራቸው ገብተው አንድ ወርን ሳይቆዩ ገና የሆነን ምልክት ተመለከተች። ከዛም ወደ ሆስፒታል ሄዱ። እንኳን ደስ ያለህ አሉት ሆስፒታል ያሉ ዶክተሮች፣ ልጅን አግኝተሃል፣ ገና አንድ ወር ያልሞላው ልጅን ሚስትህ አርግዛልሃለች በማለት አበሰሩት። ሱብሓነላህ። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ወኢዛ ሰአለከ ዒባዲ ዐኒ፣ ባሪያዎቼ እኮ ስለ እኔ ከጠየቁ ፈኢኒ ቀሪብ፣ እኔ እኮ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ የተጣሪዎችን ጥሪ እኮ እመልሳለሁ በፍጥነት የተጣሩኝ ጊዜና። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።